በመስከረም ወር ይታያሉ ተብለው የሚጠበቁት ፕላኔቶች። በኢትዮጵያ ሰማይ ላይ በመስከረም ወር ከፕላኔቶች ውስጥ አራቱ ማለትም ቬነስ፣ ማርስ፣ ጁፒተር እና ሳተርንን ያለምንም ቴሌስኮፕ በአይናችን ብቻ በትክክል ማየት እንደምንችል የስነ ፈለክ ተመራማሪው መጋቢ አዲስ ሮዳስ ተናግሯል። መጋቢው እንዴት ማየት እንደምንችል ጭምር የተናገረ ሲሆን በመስከረም ወር ተከታታይ ምሽቶች ደማቋ ፕላኔት ቬነስን አስቀድመን በማየት ቀጥሎ ማርስን ከጨረቃ ጎን ሆና ሳተርንንና ጁፒተርንም ደመቅ ብለው ይታያሉ። አይናችንን ወደ ሰማይ አቅንተን ለረጅም ሰዓት እየተመለከትናቸው በአድናቆት ስለ እነዚህ ፕላኔቶች አስደናቂነት ስናወራ ማምሸትም እንችላለን ብሏል። ስለ ቬነስ ቀደምት ኢትዮጵያውያን ምን ጽፈው ነበረ? አሁን ያለው ሳይንስስ ምን ይላታል? ይህንን በሚመለከት መጋቢ አዲስ ሮዳስ ከዓመታት በፊት አብራርቷል። እኛም ይህንን አሰናድተን ወደ እናንተ እናደርሳለን። በተጨማሪ በዛሬው ቆይታችን መጋቢ አዲስ ሮዳስ ስላጋጠመው አንድ ገጠመኝ እናጫውታችኋለን። ከዛ በፊት ግን እንኳን ለአዲስ ዓመቷ ዜማ በሰላም አደረሳችሁ። አዲሱ ዓመት የሰላም የፍቅር እንዲሆንላችሁ እየተመኘን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉን እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። በኢትዮጵያ ሰማይ ላይ በመስከረም ወር ከፕላኔቶች ውስጥ አራቱ ማለትም ቬነስን፣ ማርስ፣ ጁፒተርንና ሳተርንን ያለምንም ቴሌስኮፕ በአይናችን ብቻ በትክክል ማየት እንደምንችል የስነ ፈለክ ተመራማሪው መጋቢ አዲስ ሮዳስ ተናግሯል። በመስከረም ወር ተከታታይ ምሽቶች ደማቋ ፕላኔት ቬነስን አስቀድመን በማየት ቀጥሎ ማርስን ከጨረቃ ጎን ሆና ሳተርንና ጁፒተርም ደመቅ ብለው ይታያሉ። አይናችንን ወደ ሰማይ አቅንተን ለረጅም ሰዓት እየተመለከትናቸው በአድናቆት ስለእነዚህ ፕላኔቶች አስደናቂነት ስናወራ ማምሸትም እንችላለን ብሏል መጋቢ አዲስ ሮዳስ። መጋቢው እንዴት ማየት እንደምንችል ሲያብራራ Sky Map የሚባለውን መተግበሪያ በሞባይላችን ጭነን በቀላሉ ቦታቸውን ልናውቅ እንደምንችልም አብራርቷል። በጥበብና በእውቀት ለምትደነቁ ወዳጆች በመስከረም ወር ቬነስ ደመቅ ብላ ለበርካታ ዓመታት ትታይ ነበርና ስለ ቬነስ ቀደምት ኢትዮጵያውያን ምን ጽፈው ነበር፣ አሁን ያለው ሳይንስስ ምን ይላታል የሚለውን መጋቢ አዲስ ሮዳስ በአጭሩ ሲገልጻት በስነ ከዋክብት ጥናት የአጥቢያ ኮከብ የሚል ስያሜ የቬነስ ፕላኔትን ለመግለጽ ነው። በእያንዳንዱ ዓመት ቬኑስ በቅድሚያ ፀሐይ ከመታየቷ በፊት በምስራቅ ሰማይ ላይ ደምቃ ትወጣለች። በምስራቅ ሰማይ የምትወጣው ብርሃናማዋ ፕላኔት ቬኑስ አዲስ ቀን መምጣቱን አመላካች ነች። ቬኑስ ደማቅና በጠዋቱ ጊዜያት የምትታይ እንደመሆኗ መጠን ትክክለኛ ኮከብ ባትሆንም የጠዋት ኮከብ ተብላ ትጠራለች። በሌላው የዓመቱ ጊዜ ከፀሐይ በምዕራብ በምትጠልቅበት ጊዜ ከእርሷ በመቀጠል ደምቃ በመታየቷ የማታ ኮከብ ተብላ ትጠራለች። በጠዋት ቢሆን በማታም ብትታይም ቬኑስ ከፀሐይ በጣም አትርቅም። ምክንያቱም በውስጥ የምትገኝ ፕላኔት በመሆኗ ነው። ስለዚህ የአጥቢያ ኮከብ ወይም ቬኑስ ቀደምት ኢትዮጵያውያን በብራና ላይ እንዲህ ይጠቅሷታል። በሶስተኛው ሰማይ ስሙ ቬኑስ የሚባል አንድ ኮከብ አለ። ይኸውም ዙሃራ ነው። ይህ ኮከብ ለአይን እይታ ከከዋክብት የሚተልቅ ይመስላል። የዚህ ሰማይ ስፋት አንድ ሜዳን ያክል ነው። ይህ ኮከብ ከፀሐይ ፊት ቢሄድ የአጥቢያ ወይም የንጋት ኮከብ ይባላል። ከፀሐይ በስተኋላ ቢሄድ አስታርቦ ሸሸ ወይም ኮከበ ምዕራብ የማታ ኮከብ ይባላል ይላሉ። ቬነስን ማንም ሰው ምንም ቴሌስኮፕ ሳያስፈልገው በአይኑ ብቻ ማየት የሚችል ሲሆን በሰማይ ላይ ደመቅ ብላ በመታየቷ ትታወቃለች። እስከ 3 ወራት ፀሐይ ከመውጣቷ በፊት ወደ ላይ ቀና ብለን ብንመለከት እናያታለን። ከፀሐይ ያላት አማካይ ርቀት 108 ሚሊዮን ኪሎ ሜትር፣ ዲያሜትሯ ደግሞ 12100 ኪሎ ሜትር፣ መጠኗ የመሬት 0.8 ነው። ፀሐይንም ለመዞር 225 ቀናት ይፈጅባታል። አካባቢ አየሯ ካርበን ዳይኦክሳይድ፣ ናይትሮጅን ይበዛባታልና ሞቃታማ ፕላኔት ናት። ይህችን ፕላኔት ምዕራባውያኑና ሮማውያኑ የፍቅር የቁንጅና አምላክ ብለው ያመልኳት በነበረችው ቬነስ በሚሏት ሴት ጣዖታቸው የሰየሟት ሲሆን ቀደምት ኢትዮጵያውያን ግን ዝሁራ ብለው ሰይሟታል። በግዕዝ ቋንቋ ዝሁራ ማለት በራ፣ አበራ፣ ብሩህ ሆነ፣ የክብር ብርሃን ማለት ነውና እቺ ፕላኔት ደመቅ ያለ ብርሃን እንዳላት በስያሜዋ አመልክተዋል። ቴሌስኮፕ ሳንጠቀም በዚህ የመስከረም ወር እነዚህን ፕላኔት በአይናችን አይተን ከከዋክብት ለይተን የምናውቅበት ዘዴ አንደኛው ፀሐይ እንደጠለቀች ደመቅ ብለው በመታየታቸው፣ ሁለተኛው ከዋክብት የሚያንጸባርቁ ሲሆኑ ፕላኔቶቹ ግን ከመድመቅ በቀር አያንጸባርቁም። ፀሐይ ከጠለቀች በኋላ ከምዕራብ ወደ ምስራቅ ስንሄድ መጀመሪያ በጣም ደመቅ ብላ የምትታየው የቬነስ ፕላኔት ናት። በመቀጠልም ደምቆ የሚታየው ፕላኔት ጁፒተር ነው። ሶስተኛ የምናያት ቀለበታማዋ ፕላኔት ሳተርን ስትሆን በአራተኛ ደረጃ ቀላ ብላ የምትታየው ደግሞ ማርስ ናት። በዚህ በቀላሉ በአይናችን በማየት ፕላኔቶቹ ለይቶ ማወቅ ሲቻል ሁሉም ከምዕራብ ወደ ምስራቅ በሚወስድ መንገድ ላይ ይገኛሉ። አነስተኛ ቴሌስኮፕ በቤታችን ካለ ደግሞ ጁፒተር ካለው 79 ጨረቃዎች ውስጥ አራቱ ጨረቃዎችን በቀላሉ ማየት እንችላለን ሲል የስነ ፈለክ ተመራማሪው መጋቢ አዲስ ሮዳስ ከዓመታት በፊት ተናግሯል። በርካቶች ስለ መጋቢ አዲስ ሮዳስ ሲናገሩ በመገረም ውስጥ ሆነው ነው። መምህሩ ያለው አስደናቂ እውቀት ብዙዎችን አፍ ያስያዘ ነው። ለማስታወስ ያክል ጳጉሜ 2 ማታ ይታያል ተብሎ ሲጠበቅ የነበረውና ራሱ መጋቢ አዲስ ሮዳስ እንደምትታይ የገለጻት ደም የለበሰችው ጨረቃ እሱ እንደተናገረውም ታይታለች። እስቲ መጋቢ አዲስ ሮዳስ በአንድ ወቅት ያጋጠመውን የውጭ ተመራማሪ ገጠመኝን ላጫውታችሁ። በባህር ማዶ በነበርኩ ጊዜ ይላል መጋቢ አዲስ ሮዳስ፣ በባህር ማዶ በነበርኩ ጊዜ በአንድ ታላቅ ሙዚየም ውስጥ ከአንድ የውጭ ተመራማሪ ጋር በድንገት ተገናኘን። ይህ የባህር ማዶ ሰው ግዕዝን በሚገባ የሚችል በመሆኑ እጅግ ተደንቄ ጨዋታችንን በዚሁ በግዕዝ ቋንቋ አደረግነው። የጻፍኳቸውን ከግዕዝ ቋንቋም የተረጎምኳቸውን ወደ 19 የሚጠጉ መጽሐፍቶቼን ስነግረው ብዙ የግዕዝ ብራና መጽሐፍት በእጁ እንዳሉ ነግሮኝ ጥቂቶቹን ሊያሳየኝ ግን ሊሰጠኝ እንደማይችል ነግሮኝ በሌላ ቀን ቀጠሮ አስያዘኝ። በእጁ ከያዛቸው በርካቶቹ ጥንታውያን የኢትዮጵያ መጽሐፍት ውስጥ ጥናት የሚያደርግበትን ደማቅና ውብ የሆነውን መጽሐፍ አውጥቶ አሳየኝ። ይህችም መጽሐፍ የቀደምት ኢትዮጵያውያን የማዕድን ዕውቀት፣ የህንፃ አሰራር ጥበባቸውን የያዘች ነበረች። እነዚህ ድብቅ የኢትዮጵያ ማዕድናት በእጁ ከገባ ዓለምን በእጅጉ ሊያስደምሙ ጉድ ሊያሰኙ የሚችሉ ህንፃዎችን ሊያስገነባ እንደሚችልና ለእነዚህም ፍለጋ በሳተላይት ምስል የታገዘ ቁፋሮ ማድረግ እርሱና የጥናት ቡድኑ እንደሚፈልግ ነግሮኝ ተለያየን ይላል መጋቢ አዲስ ሮዳስ። ይህንን ከተመለከትኩ በኋላ ከሺህ ዓመታት በፊት የተሰሩ የቀደምት ኢትዮጵያውያን የህንፃ ጥበብ በአግራሞት ማሰብ ጀመርኩኝ። እጅግ የተራቀቁ የህንፃ ግንባታ መሳሪያዎች ከመሰራታቸው አስቀድመው ድንጋይ ፈልፍለው ህንፃዎችን የሚገነቡ ነበሩ። በኢትዮጵያውያን ጠበብት የታነጹ ዓለምን ያስደነቁ በአክሱም የተሰሩ ሐውልቶች፣ ከአንድ ወጥ አለት በላሊበላ የተሰሩ ውቅር አብያተ ክርስቲያናት፣ በጎንደር ያለው የፋሲለደስ የነገስታት አብያተ ክርስቲያናትና መቅደሳት እንዲሁም ሌሎች ከመሬት ተቆፍረው ያልወጡ በሺዎች የሚቆጠሩ ከተሞች ይገኙበታል። ኢትዮጵያ በማዕድን የከበረች ሀገር ስለመሆኗ ኢዮብ ከ4000 ዓመት በፊት ስለ ዛጎንና ስለ አልማዝ አይነገርም፣ የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል፣ የኢትዮጵያ ቶጳዚዮን አይተካከልም፣ በጥሩም ወርቅ አትገመትም ሲል ኢዮብ 28 18 እስከ 19 ይላል። ስለ ኢትዮጵያ ንግሥት ስለ ማክዳም ስጦታ ለንጉሱም 120 መክሊት ወርቅ እጅግም ብዙ ሽቶ የከበረ ዕንቁ ሰጠችው። የሳባ ንግሥት ለንጉሥ ሰለሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲያ አልመጣም ነበር ይላል አንደኛ ነገሥት 10። በዚህ ላይ ትልቅ ጥናት ካጠኑት ተመራማሪዎች ውስጥ ሄሬንና ማውሪሴ ይገኙበታል። ሄሬን የእነዚህ የኢትዮጵያውያን ትውልዶች ዘሮች ከተማን ከትመው ይኖሩ የነበሩና እጹብ ድንቅ አስገራሚ መቅደሶችንና ሕንፃዎችን የገነቡ ናቸው ይላል። ተመራማሪ ማውርሴና ዶክተር ዱራሶልም በምርመራቸው ቀደምት ኢትዮጵያውያን ጥንቱኑ በሕንፃ ጥበብ ታላቅ ዝና የነበራቸው ነበሩ። ድንቅ ሕንፃ ከአለት የሚያቆሙ፣ ተራራ በስተው መተላለፊያ የሚሰሩ፣ ሰው ሰራሽ ሐይቅ ያዘጋጁ የነበሩና አልፎ ተርፎ ግብጽ ድረስ ሄደው ፒራሚዶችን የገነቡ ህዝቦች እንደነበሩ በስፋት ጽፈዋል። ካስነበበኝ ውስጥ ይላል መጋቢ አዲስ ሮዳስ፣ በእጅጉ የገረመኝ አንድ የኢትዮጵያ ማዕድን በግዕዝ በረቅ ይባላል። በዕብራይስጥ ቋንቋ ባራቅ፣ በሱርስት ደግሞ ብራቅ ይባላል። የቀጥታ ትርጉሙ የመብረቅ ብልጭታ፣ መፍለቂያ፣ ማንጸባረቂያ ማለት ሲሆን ይህ ማዕድን እንደ መብረቅ ብልጭታ የመሰለ ቢጫ ቀለም ያለው ነበረ። ይህንን ማዕድን መብረቅ ከመታው በኋላ ከፍሎት የሳጥን ቅርጽ ይሰጠዋል ይላል። ቀደምት ኢትዮጵያውያን መብራት ባልተሰራበት ዘመን ይህንን ማዕድን ተጠቅመው የሰሯቸው ድንቅ ሕንፃዎች በሌሊት እንዲያበራ በቀን እንዲያንጸባርቅ ያደርጉበት ነበር ይላል። ሙሴ Thunderbird የተባለች አሞራ በዚህ ማዕድን ላይ እንቁላሉን ሲጥል እንቁላሉ ጭምር ያበራል፣ ሆዷም እንደ decoration light ብልጭ ድርግም ይላል። ይህንን ማዕድን ቀደምት ኢትዮጵያውያን አድቅቀው ኬሚስትሪውን ሰርተው የሰሩት ሕንፃ በሌሊትም በመዓልትም ያበራ ነበረ።
በዚህም ጥበባቸው በሌላ ዓለም ያሉ ነገስታት ሁሉ ይህንን የኢትዮጵያውያንን ጥበብ ለማወቅ ይፈልጉ ነበር ይላል። ዛሬም ይህና እጅግ ብዙ ከኢትዮጵያ ምድር በታች የሚገኙ አስደናቂ ማዕድናትና ዋሻዎችን ከኛ ይልቅ የዓለም ተመራማሪዎችን ትኩረት በእጅጉ የጨመሩበት ጊዜ እንደሆነ ይሰማኛል ሲል መጋቢ ሐዲስ ሮዳስ ገጠመኙን ተናግሯል። እኔም መጋቢ ሐዲስ ሮዳስ ስላጋጠመው ገጠመኝ እንዲሁም በመስከረም ወር ይታያሉ ተብለው የሚጠበቁት ፕላኔቶችን እንዲህ አስቃኘኋችሁ። እናንተም እንደተለመደው ሐሳብ አስተያየታችሁን comment ላይ እንድታሰፍሩ ጋበዝኩኝ። በቀጣዩ ዓመት ማለትም በ2018 ከእግዚአብሔር ጋር በሌላ አስገራሚ ፕሮግራሞች ጋር እንደምንገናኝ ተስፋ እያደረግን ለዛሬ አበቃን። መልካም ጊዜን ተመኘን።